ሱነኑል ፊጥራ የተፈጥሮ ደንቦች። በዑለማ አመለካከት አላህ ሱብሓነሁ ወተዓላ የሰውን ልጅ ሲፈጥረው ጥንቱኑ ያኖረበትን ውብ ተክለ ሰውነቱን ባለበት ጠብቆ ለማቆየት የግድ አስፈላጊ በሆነው የተፈጥሮ ደንቦች ላይ ነው የፈጠረው። እናታችን ዓኢሻ ረዲየላሁ ዐንሃ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 10 ነገሮች የተፈጥሮ ደንቦች ናቸው። እነሱም ሪዝን ማሳጠር፣ ጺምን ማሳደግ፣ ጥርስን መፋቅ፣ ውሃ በመሳብ አፍንጫን ማጽዳት፣ ጥፍርን መቁረጥ፣ የጣት መገጣጠሚያዎችንና ጥፋቶቹን ማጠብ፣ የብብት ፀጉርን መንጨት፣ ጭገርን መላጨት፣ ብልትን በውሃ ማጠብና መጉመጥመጥ ናቸው የሚለውን ሐዲስ በማስተላለፍ ሱነኑል ፊጥራን ጠቅለል አድርገው አቅርበውልናልና። ከነዚህ የተፈጥሮ ደንቦች የመጀመሪያው ሲዋክ ነው። ከአራክ ዛፍ እንጨትና ከመሳሰለው ተቆርጦ መጥፎ ጠረንንና የምግብ ቅሪትን ከአፍ ለማስወገድ ጥርስን ለማጽዳት የሚያገለግል ሲሆን ጥርስን ያጠነክራል፣ ድድን ያጠብቃል፣ ድምፅን ያጠራል፣ አካልን ያነቃቃል። ሌሎች በርካታ ጥቅማ ጥቅሞችም አሉት። ሲዋክን መጠቀም በሁሉም ወቅቶች ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲዋክ አፍን የሚያጸዳ ጌታንም የሚያስደስት ነው ብለዋልና። ቀጥሎ በተመለከቱት ቦታዎች ላይ ግን በውዱእ ጊዜ ሲዋክን መጠቀም በጣም የጠበቀ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቴ ወይም ህዝቤ ላይ ማጥበቅ ባይሆንብኝ ኖሮ በእያንዳንዱ የውዱእ ወቅት ሲዋክን እንዲጠቀሙ ጥርሳቸውን እንዲፍቁ ባዘዝኳቸው ነበር ብለዋልና። በሰላት ጊዜም የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኡመቴ ህዝቤ ላይ ማጥበቅ ባይሆንብኝ ኖሮ በእያንዳንዱ የሰላት ወቅት ሲዋክን እንዲጠቀሙ ጥርሳቸውን እንዲፍቁ ባዘዝኳቸው ነበር ብለዋልና። ወደ ቤት በሚገባበት ጊዜም ሱና ነው። ሚቅዳድ ረዲየላሁ ዐንሁ አባታቸውን በመጥቀስ ባስተላለፉት ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸው በሚገቡበት ጊዜ አስቀድመው ምን ያደርጉ እንደነበር ዓኢሻን ረዲየላሁ ዐንሁ ጠይቄ በሲዋክ ነው የሚጀምሩት አሉኝ ብለዋል። ከእንቅልፍ ሲነቃ መፋቂያን መጠቀምም የተወደደ ነው። ከሁዘይፋ ረዲየላሁ ዐንሁ በተላለፈው ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ሲነሱ አፋቸውን በሲዋክ ያጸዱ ነበር ብለዋል። ቁርአን በሚቀራበት ጊዜም የተወደደ ነው። ዓሊይ ረዲየላሁ ዐንሁ ሲዋክን እንዲጠቀሙ ሰዎችን አዘው ነቢዩ ሰለላሁ ዐለይሂ ወሰለም አንድ የአላህ አገልጋይ ጥርሱን ፍቆ ወይም ሲዋክ ተጠቅሞ ተነስቶ ከሰገደ መልአክ ከጀርባው ቆሞ ቂራአውን በማዳመጥ ወይም ይህን በመሰለ አባባል አፉን በአፉ ላይ እስከሚያደርስ ድረስ ወደ እርሱ ይቀርባል። ከአፉ የሚወጣው ቁርአን ወደ መልአኩ ሆድ ውስጥ የሚገባ ይሆናልና አፋችሁን ለቁርአን አጽዱ ማለታቸውን ተናግረዋል። አፍን መጉመጥመጥም ከሱነኑል ፊጥራ አንዱ ነው። ውሃን ወደ አፍንጫ በመሳብ እስቲንሻቅም እንዲሁ። ሶስተኛው ተፈጥሯዊ ግዴታ ሱነኑል ፊጥራ ደግሞ የሽንትን ወይም የአይነ ምድርን ቅሪት ከመውጫው ቦታ ላይ ማስወገድ ሆነው እስቲንጃ ነው። አራተኛው ሪዝን ማሳጠርና ማመንመን ሲሆን ለውበት፣ ለንጽህናና ከካፊሮች ለመለየት ሲባል ከስር ማሳጠር ነው። ከተፈጥሮ ደንቦች አንዱ ጺምን ማሳደግ ሲሆን ይህም ባለበት መተውና አለመንካት ማለት ነው። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ሪዝን ከስር አሳጥሩ፣ ጺምን ባለበት ትታችሁ ልቀቁት፣ ከመጁስ የተለያችሁ ሁኑ። ስድስተኛው የተፈጥሮ ደንብ ደግሞ ብልት አካባቢ የሚበቅለውን ፀጉር መላጨት ሲሆን ሌላው የተፈጥሮ ደንብ ለወንድ ግዴታ የሆነው ግርዛት ነው። ይህም የወንድ ብልት ጫፍ የሚሸፍነውን ቆዳ ማስወገድ ማለት ነው። የሴት ግርዛት ከወንድ ብልት ማስገቢያ ቦታ በላይ ያለውን ትርፍ ስጋ መቁረጥ ማለት ሲሆን ይህ ሱና ሲሆን የሴቷን የፍትወት ፍላጎት ይቀንሳል። ነቢዩ ሰለላሁ ዐለይሂ ወሰለም ለኡሙ ዐጢያ አሳጥሪ ግን ከስር አታንሺው፣ ለፊት የበለጠ ውበት የሚሰጥ ሲሆን ባሏ ዘንድም የበለጠ ተወዳጅ ነውና ብለዋል። ስምንተኛው የተፈጥሮ ደንብ ደግሞ ጥፍርን መቁረጥ ሲሆን ዘጠነኛው የብብት ፀጉር መንጨት ነው። ማስወገዱ ለንጽህና አስተዋጽኦ ያለው በመሆኑና በፀጉሩ ምክንያት የሚፈጠረውን መጥፎ ጠረን ለማጥፋት ሲባል ማስወገድ ነው። ጥፍሮች፣ የብብት ፀጉር፣ የብልት አካባቢ ፀጉርና ሪዝም ከ40 ቀናት በላይ ባሉበት መቆየታቸው የተጠላ መክሩህ ነው። አነስ ብን ማሊክ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሪዝ ማሳጠርን፣ ጥፍር መቁረጥን፣ ጭገር መላጨትንና የብብት ፀጉር መንጨትን በተመለከተ ከ40 ቀን በላይ እንዳንተዋቸው ጊዜ ወስነውልናል ብለዋል። አስረኛው የተፈጥሮ ደንብ ከመዳፎች ጀርባ በኩል ያሉ የጣት መገጣጠሚያዎችን በመታጠብ በጆሮዎች ውስጥ፣ በአንገት አካባቢና በአንዳንድ የአካል ክፍሎች የሚጠራቀሙ ቆሻሻዎችን በማጽዳት ይገለጻል።